ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን ላይ thumbnail እንዴት አድርገን እንደምናስገባ YT Studio app እና YouTube ን በመጠቀም ብቻ እንዴት thumbnail እንደምናስገባና እንደምንቀይር አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ YT Studio የሌላችሁ Play Store ላይ ትገባላችሁ። Play Store ላይ ትገቡና ከላይ የ search bar ዋ ላይ YT Studio ብላችሁ ትጽፋላችሁ ማለት ነው። YT ብላችሁ ስትጽፉ ይመጣል። እዚህ ጋር ትነኩታላችሁ። ስትነኩት እንደምትመለከቱት ይመጣል። Open ማለት ብቻ ነው የሚጠበቅባችሁ ማለት ነው። ሌላ ነገር የለም። Open እንለዋለን። YouTube ም የሌላችሁ እንደዚሁ download ማድረግ ትችላላችሁ። ከዛ ከከፈተላችሁ በኋላ እንደዚህ ይመጣል። YT Studio፣ አዲሱ YT Studio ይህንን ይመስላል። ከዛ እዚች ጋር ከታች content የምትለዋ ላይ እንሄዳለን። እሷን እነካታለን። ከዛ ከነካችሁት በኋላ እንደዚህ ቪዲዮዎቹን ይደረድርላችኋል ማለት ነው። እናንተ የምትፈልጉትን ቪዲዮ እዚህ ጋር thumbnail ማስገባት የፈለጋችሁት ቪዲዮ ወይም መቀየር የፈለጋችሁት ቪዲዮ ላይ እዚች ጋር ከላይ ያለችዋን ሶስት ነጠብጣቧን ትነኳታላችሁ ማለት ነው። ሶስት ነጠብጣቧን ስትነኳት እንደዚህ ይመጣላችኋል። እንደዚህ ሲመጣላችሁ edit video የምትለዋን አንዴ ትነኳታላችሁ። ከዛ መቀጠል እንደዚህ edit የምትለዋን ከነካችሁት በኋላ እንደምትመለከቱት ብዙ ነገሮችን ማስተካከል ትችላላችሁ እዚህ ላይ YT Studio ላይ ማለት ነው። እኛ ግን የፈለግነው አሁን ስለ thumbnail ስለሆነ thumbnail ለመቀየር ወይም ለማስገባት ከላይ ያለችዋን እዚች ጋር የእርሳስ ምልክቷን አንዴ ትነኳታላችሁ። ከዛ ስትነኳት እንደምትመለከቱት እንደዚህ ይመጣል። እንደዚህ ሲመጣ እዚህ ጋር እናንተ ጋር አዲስ ከሆናችሁ ሌላ ነው የሚመጣው። አሁን ግን እኔ ስላስገባው change ነው የሚለው፣ እሱን እነካለሁ ማለት ነው። Change የምትለዋን እዚች ጋር ከዛ አንዴ ነካዋለሁ። ከዛ ከነካው በኋላ ወደ ጋለሪያችሁ ይወስዳችኋል ማለት ነው። ጋለሪያችሁ ይወስዳችሁና የምትፈልጉትን ፎቶ ታስገባላችሁ ማለት ነው። Thumbnail ኣችሁን ታስገባላችሁ። ይሄንን ለምሳሌ ላስገባው። እንደምትመለከቱት ይኸው እዚህ ጋር ገብቷል ማለት ነው። ከዛ ከላይ እዚች ጋር ያለችዋን done የምትሏን ትነኳታላችሁ ማለት ነው። Done ስትሉት እንደምትመለከቱት ይሄንን ይመስላል ማለት ነው። እዚህ ጋር ተቀይሯል ማለት ነው። Thumbnail ኡ ከተቀየረላችሁ በኋላ እዚች ጋር ከላይ ያለችዋን save የምትሏን ትነካላችሁ። Save ትሉትና እንደዚህ ተሽከርክሮ ሲጨርስ save ያደርግላችኋል ማለት ነው። Thumbnail ኣችሁ እንደምትመለከቱት thumbnail ኡ አሁን ተቀይሯል ማለት ነው። እንደዚህ አድርጋችሁ በቀላሉ በ YT Studio መቀየር ትችላላችሁ። አሁን ደግሞ በ YouTube እንዴት አድርገን እንደምንቀይር አሳያችኋለሁ። YouTube app ኡን ትከፍታላችሁ። እስከሚከፍት ጠብቁትና እንደዚህ ከከፈተላችሁ በኋላ ከላይ የሎጎአችሁን የቻናላችሁን ሎጎ ምልክቷን እሷን አንዴ ትነኳታላችሁ። ከዛ ከነካችሁት በኋላ እንደዚህ ሲመጣላችሁ your channel የምትለዋን እዚች ጋር ያለችዋን አንዴ ትነኳታላችሁ። ከዛ እሷ ከከፈተላችሁ በኋላ እንደዚህ ከከፈተላችሁ በኋላ እዚች ጋር manage videos የምትለዋን አንዴ ትነኳታላችሁ። ከዛ እንደዚህ ሲከፍትላችሁ ይኸው እንደምትመለከቱት ያመጣላችኋል ቪዲዮአችሁን ማለት ነው። ከዛ እንደ ቀደሙ እዚች ጋር ሶስት ነጠብጣቧ የምትፈልጉት ቪዲዮ ላይ ታረጉና ሶስት ነጠብጣቧን ከላይ ትነኳታላችሁ። ከዛ እንደዚህ ስትነኩት እንደ ቅድሙ ያመጣላችኋል። ከዛ እዚች ጋር edit የምትለዋን የእርሳስ ምልክቷን አንዴ ትነኳታላችሁ። ከዛ ከነካችሁት በኋላ እንደዚህ ያመጣላችኋል። እዚህ ጋርም እንደምትመለከቱት እንደ ቅድሙ ሁሉም ነገር ማስተካከል ትችላላችሁ በ YouTube። በሚቀጥለው ቪዲዮ እንዴት አድርገን upload እንደምናደርግ በ YouTube app ብቻ በመጠቀም upload እንዴት እንደምናደርግ አሳያችኋለሁ። አሁን ደግሞ በዚህ እንዴት አድርገን thumbnail ኡን እንደምንቀይር አሳያችኋለሁ። ከላይ ያለችዋን እዚች ጋር ያለችዋን ምልክት፣ ቀይ ያረኩባትን ምልክት፣ እቺ ምልክት አንዴ ትነኳታላችሁ። ስትነኩት እንደምትመለከቱት እንደ ቅድሙ ያመጣል። እዚህ ጋርም change ነው የሚለው ስለገባበት ማለት ነው። Change የምትሏን አንዴ ትነኳታላችሁ ማለት ነው። ከዛ መቀጠል change የምትሏን ከነካችሁት በኋላ ወደ ጋለሪያችሁ ይወስዳችኋል። ከዛ ከጋለሪያችሁ ላይ መርጣችሁ እናንተ የምትፈልጉትን ታስገባላችሁ ማለት ነው። አሁን እዚህ ጋር ስላላገኘሁት ይሄንን ዝም ብዬ ላስገባው። ከዛ እንደምትመለከቱት ያው ገብቷል። ይኸውም የፈለኩት ይሄንን ገብቷል። ከዛ ከላይ ያለችዋን done የምትለዋን እዚህ ጋር ያለችዋን አንዴ ትነኳታላችሁ። ስትነኩት እንደዚህ ይገባል ማለት ነው። እንደዚህ ከገባላችሁ በኋላ ከላይ ያለችዋን save የምትለዋን አንዴ ትነኳታላችሁ። ከዛ ስትነኩት እንደዚህ save ያደርግላችኋል ማለት video updated ይላል ከታች እንደምትመለከቱት ተቀይሯል thumbnail ኡ ማለት ነው። እንደዚህ እያደረጋችሁ ማንኛውም ቪዲዮአችሁን thumbnail ማስገባትም መቀየርም ትችላላችሁ በ YouTube app ም በ YT Studio ማለት ነው። በሚቀጥለው ቪዲዮ ደግሞ YT Studio እና YouTube app ን በመጠቀም ብቻ እንዴት አድርገን ቪዲዮ upload አድርገን እስከ መጨረሻው ሁሉንም ነገር tag ኡንም፣ description ኑንም፣ title ኡንም ሁሉንም እንዴት እንደምንጠቀም አሳያችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።